ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ቆይታችኋል? እንዴት ከርማችኋል? የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለው ክብሩ ይውሰድ መድኃኒዓለም አለሁላችሁ። እናንተ እንዴት ናችሁ? ዛሬ ደግሞ ምንድን ነው ይዛ የመጣችሁ መዓዛ ነው የምትሉኝ መቼም ዛሬ ይዤ የመጣሁት ይሄ ነገር በጣም አስፈላጊና ተፈላጊ የሆነ ልክ የከተማ ሰዎች እህል ጤፍ እንደሚያስፈልጋቸው ሁሉ ለክፍለ ሀገር ሰዎች ደግሞ ይሄ በጣም አስፈላጊ የሆነ ከጤፍ በላይ የሆነባቸው ነገር ይዤላችሁ የመጣሁት እንግዲህ ይሄ ነገር እንደምታውቁት ይሄ እብቅ ነው፣ ጭድ ይባላል። የስንዴ ቤታችሁ ከሆነ እዩት እንግዲህ ይሄ በክፍለ ሀገር በጣም ይፈለጋል። ለምን? ለከብቶች ምግብ ማለት ነው። የከተማ ሰው ለልጆቹ ነው የሚጨነቀው። ምን ይበላሉ፣ እንዴት ሆኑ ልጆች፣ እንዴት ይሄ ጎደለ፣ ይሄ በሉ ምናምን አይደል? የክፍለ ሀገር ግን ከልጆቹም ቀጥሎ እንደውም ከልጆቹ በላይ ለከብቶቹ ይጨነቃል ማለት ነው። ለከብቶች ምግብ ከሌለ፣ ይሄ ከሌለ፣ ሳር ከሌለ የክፍለ ሀገር ሰው በጣም ይጨነቃል። ይሄ ግዴታ አስፈላጊ ነው ማለት ነው። እና ይሄ አሁን በጣም ውድ ነው በዚህ ሰዓት በጊዜ ገዝተው ካላስቀመጡ በበጋ በክረምት በጣም ተፈላጊ ነው፣ አይገኝም። በጣም ውድ ነው የሚሸጠው እንደ ጤፍ ማለት ነው። የእሱም ገበያ ውድ ነው። እና ይሄ የውላችሁ አሁን ወደ ሌላ ቦታ ሊሸጥ እየሄደ ነው ማለት ነው። የውላችሁ ለመሸጥ ተዘጋጅቶ የተቀመጠ ነው። ምን ሆንሽ? እና ይሄ ሊሸጥ የተዘጋጀ ነው። ሊሄድ ተደርድሮ ተሞልቶ የተዘጋጀ ነው ማለት ነው። መኪና እስከሚመጣ እየጠበቀ ነው የውላችሁ። ይሄ በጣም ውድ ነው። እንደውም ይሄ ደረጃው ዝቅ ያለ ነው። የስንዴ ስለሆነ የእሱም ደረጃ አለው የብቅም ማለት ነው። የስንዴና የጤፍ የስንዴ ትንሽ ዋጋው ቀነስ ይላል። የጤፍ ደግሞ በጣም ይጨምራል። ለምን? ለከብቶች በጣም ጥቅም ያለውን ሰውነታቸውን ትንሽ የሚያፋፋው የጤፉ ነው። የስንዴው ብዙም አይደለም ማለት ነው። እና እንደዚህ ነው። ይሄንን ይመስላል የውላችሁ። ይሄንንም ደግሞ የሚገርማችሁ መስራት ይቻላል። ይሄንንም በበጋው ገዝታችሁ ታጠራቅሙና በክረምቱ ትሸጡታላችሁ ማለት ነው። ይሄ በጣም ነው የሚፈለገው። ይሄ ራሱ እንደ አንድ ስራ ነው። ብዙ ካፒታል የማያስፈልገው በትንሹ ስራ ገንዘብ ይሄንን መስራት ይቻላል ማለት ነው። በብዛት እንደዚህ ብቻ ሳይሆን በቦንዳ ይሸጣል። እሱን አጠራቅሞ በጋ ላይ አጠራቅሞ እንደዚህ በክረምት በጣም በውድ ዋጋ እጥፍ ይሸጣል ማለት ነው። ይሄም ስራ ነው ልላችሁ ፈልጌ ነው ማለት ነው። ቤተሰቦቼ እንዴት ናችሁልኝ? በተረፈ አላችሁልኝ ወይ? እኔ ደህና ነኝ ቤተሰቦቼ። ቻው፣ ሰላም ሁኑልኝ። ቤተሰብ በመሆን subscribe በማድረግ ተባበሩኝ እላለሁኝ። ሰላም ሁኑልኝ በያላችሁበት።